የንስሐ ጸሎት ነው። ይህንን የጸለየው በአንድ ወቅት እሱ ራሱ ነዳይ ሆኖ ነበር፣ ችግረኛ ሆኖ ነበር። ከትልቅ መንበሩ ላይ እንግዲህ አንዳንድ ጊዜ በዚህ በነገረ ቅዱሳን ሰው 10ኛው ማዕረግ ላይ ደርሶ እንደገና ተመልሶ አቡነ ዘበሰማያት ይደግማል። ትልቅ ደረጃ ደርሶ ቅድስናችን በቃ ቤት ቅዱስ ተብሎ እንደገና በኃጢአት ምክንያት የሚወድቁ ሰዎች አሉ። እንደውም ጻድቃን ስንት ጊዜ ይወድቃሉ ይላል? 7 ጊዜ ይወድቃሉ ይላል አይደለም? ምሳሌ ላይ። እና ዳዊት ትልቅ ተብሎ እንደ ልቤ ተብሎ በንግስና ወንበር ላይ ተቀምጦ ነገር ግን ራሱን አዋርዷል አይደለም? በኃጢአት የሰሎሞንን እናት ከሰው ነጥቆ ነው አይደለም የወሰደው? ከኦርዮን ነጥቆ በወሰዳት ጊዜ እግዚአብሔር ነቢዩ ናታንን ልኮ ሲገስጸው ማቅ ለበሰ፣ አመድ ነሰነሰ፣ ከክብረ መንግስቱም ወረደ፣ ልብሰ መንግስቱንም አወለቀና እጉድጓድ ውስጥ ወድቆ ተሳሃለኒ እግዚኦ በከመ ዕበየ ሣህልከ፣ ያንተ ምሕረት ብዙ ነው፣ የኔ ደግሞ ኃጢአት ብዙ ነው። እንደ እኔ ኃጢአት ሳይሆን እንዳንተ ቸርነት ምን በለኝ ይቅር በለኝ። ስለዚህ ዝንቱ ነዳይ ጸርሐ ጮኸ አለ ወእግዚአብሔር ሰምዖ። እግዚአብሔር ምን አደረገው? በቃ ኃጢአተኞች ጮኸው እግዚአብሔር ምን ይላቸዋል? ሰማቸዋል። እንግዲህ እኛ መቼም እንደ ጽድቃችን አይደለም እዚህ ዓለም ላይ የምንኖረው አለ። ሁላችንም ኃጢአት አለብን። ሁላችንም ድካም አለብን። እንደውም ሰው በጣም ወደ እግዚአብሔር እየቀረበ ሲመጣ ድፍረቱ እየበዛ ነው የሚመጣው አይደል? እውነት ነው ሸ ድፍረቱ እየበዛ እግዚአብሔር መበደሉ እየበዛ ከእናንተ ከምዕመናን ይልቅ እኛ ብዙ እንበድላለን። ጥቂት ከሚያውቁት ይልቅ ብዙ የሚያውቁ ሰዎች ይበድላሉ። እና አንዲት ህንድ መምህር ምን ትል ነበረ? "Lawyers are sometimes liars" ትላለች። ህግ አዋቂዎች ምንድን ናቸው ትላለች? ህግ ጣሾች ናቸው፣ ውሸታሞች ናቸው፣ ህጉን ይሰብራሉ። የመስጊዱን ህግ የሚሰብሩ ማን ናቸው? ሼኪዎች ናቸው አለ። በቃ አያችሁ፣ የቤተ ክህነቱን ህግ የምንሰብር ማን ነን? እኛ ካህናት ነን። የፍርድ ቤቱን ህግ የሚሰብሩ ማን ናቸው? ዳኞች፣ ጠበቆች ናቸው። ስለዚህ ሰው ሲያውቅ እየፈራ ሳይሆን እየደፈረ ነው የሚሄደው። እየደፈረ ነው የሚሄደው። ሲቀርብ እየተደገዳደረ ነው የሚሄደው። ድሮ በቃ ፍርት የሚሉ ምናምን የሚሉ ሰዎች ትንሽ ጠጋ ሲሉ፣ ኮሚቴ ውስጥ ስንገባ፣ የሆነ ነገር ስናደርግ እንደው ትንሽ ልባችን አበጥ ከሌላው እኛ ለየት ያለን ይመስል እንደዛ ነው የምናስበው አይደለም? አዎ። ይሄ የታወቀ ጉዳይ ነው። ስለዚህ ሁላችንም ኃጢአተኞች ነን። ነገር ግን በምን ነው እንኖራለን? በማን ቸርነት እንኖራለን? በእግዚአብሔር ቸርነት እንኖራለን። ይህ ትልቁ ሰው ዳዊት ትልቅ ቦታ ደርሶ እዛ ሰማይ ላይ ተቀምጦ እንደገና ወረደ ማለት ነው። በዝሙት ምክንያት ወረደ፣ ሰውነቱ ቆሸሸ። ትልቁ ሰውዬ ትንሽ ሆነ። አያችሁ፣ እግዚአብሔር ትልቅ ሆነን ትንሽ ከመሆን ያድነን። አዎ፣ እላይ ወጥቶ ከመውረድ ያድነን። ይሄ ጥሩ ምርቃቶች አሉ የአባቶቻችን። ቆርቦ ከመርከስ ይላሉ። ተቀድሶ ከመርከስ፣ ቆርቦ እንደገና ተቀድሶ ማለት ነው አይደል? የቆረበ ሰው ከመርከስ ይሰውረን ይላሉ አይደል? እና ዝሙት መጥፎ ነገር ነው፣ ያዋርዳል። ራስን መቆጣጠር፣ ራስን ማወቅ፣ ራስን መመርመር፣ ራስን መፈተን ያስፈልጋል። ራስን መጀመሪያ ሰው ከራሱ ጋር እኮ ነው። በዚህ ዓለም ትልቅ ችሎታ ማንን ማሸነፍ ነው? ራስን መግዛት። ብዙ መጠጣት ፈልገን ከሆነ ከመጠጣችን መቀነስ። ብዙ እንዋሽ ከሆነ ራሳችንን አሸንፈን ውሸታችንን መቀነስ። ገንዘብ እንወድ ከሆነ ራሳችንን አሸንፈን በቃ ትልቁ ችሎታ ካህን መሆን አይደለም፣ ጳጳስ መሆን አይደለም፣ ምዕመን መሆን አይደለም፣ ሰበካ ጉባኤ መመረጥ አይደለም። ትልቁ ችሎታ እዚህ ዓለም ላይ ራስን አሸንፎ መኖር ነው። እግዚአብሔር ይህንን ጥበብ ለሁላችን ያድለን። እና ትልቁ ሰውዬ ሲወርድ ምን አለ? ዝንቱ ነዳይ ጸርሐ፣ እኔ ችግረኛ ነኝ፣ በኃጢአት ምክንያት ተዳድፌ ነበረ፣ ነገር ግን ልመናዬን እግዚአብሔር ሰማኝ። እናንተም ብትቀርቡ፣ እናንተም ወደ እሱ ብትጮሁ እግዚአብሔር ለእናንተም እንደኔ ያደርግላችኋል። ቀጠለና ምን አለ? ጻድቃን እንደገና ጮሁ አለ። ጻድቃን ጮሁ ወእግዚአብሔር ሰምዖሙ፣ እግዚአብሔር ሰማቸው። ጻድቃን ምን አሉ? ጮሁ፣ እግዚአብሔርም ሰማቸው።
ጻድቃን ደግሞ ስለ ራሳቸው ሳይሆን ስለ ሌላ ሕዝብ ይጸልያሉ። መጀመሪያ ለራሳቸው እንዲሁም ደግሞ ስለ ሌላ ሕዝብ ይጸልያሉ። ሌላ ሕዝብ ማረው ይላሉ። እግዚአብሔር ምን ይላቸዋል? ይሰማቸዋል። የቅዱሳን ጸሎት፣ የሰማዕታቱ ጸሎት፣ የነ ጊዮርጊስ ጸሎት፣ የነ ተክለ ሃይማኖት ጸሎት፣ እግዚአብሔርን የቀረቡ ሰዎች፣ ፀሐዩ ኢየሱስ ክርስቶስ ብርሃኑን ያበራላቸው ቅዱሳን፣ ፀሐዩ ኢየሱስ ክርስቶስ በብርሃኑ እንደ ከዋክብት ያደመቃቸው ቅዱሳን ይጮሃሉ። እነሱም ደግሞ ሲጮሁ ማን ይሰማቸዋል? ስለዚህ ማስረጃ እየሰጠን ነው ማለት ነው። አያችሁ፣ እናንተም ብትጮሁ፣ እናንተም ብትቀርቡ፣ እናንተም በብርሃኑ ብትመላለሱ እንደዚህ ይሆንላችኋል ነው። በማርቆስ ወንጌል ምዕራፍ 10 ላይ አንድ ሰው ጮኸ ይላል። ጮኸ ይላል። የታመመ ሰው ነው፣ አይነ ስውር ነው። የጤሜዎስ ልጅ በርጤሜዎስ ይባላል። ጮኸ። መንገድ ላይ ብዙ ሰዎች እያሉ፣ በጣም ብዙ ሰዎች፣ 5000 ሰው ነው ክርስቶስ የሚከተለው እንደምታውቁት፣ እንደውም ከ5000 ሕዝብ በላይ ነው። በዚህ ግርግር ውስጥ፣ በዚህ ጮኸ እንኳን እነዚህ ሰዎች የሚያወሩትን ቀርቶ፣ ተመልከቱ፣ እንኳን የሚያወሩትን ቀርቶ የእግራቸው ኮቴ እንኳን፣ የ5000 ሰው የእግር ኮቴ እንዴ አስቡት እንግዲህ ምን ያህል ድምፅ እንዳለውና እንደሚረብሽ። እዚህ መካከል ነው ክርስቶስ ያለው። እዚህ መካከል ያለውን ክርስቶስን በእምነት ይሰማኛል፣ አምላክ ነው፣ ፈጣሪ ነው ብሎ መንገድ ላይ ሆኖ አንተ የዳዊት ልጅ ሆይ ማረኝ፣ ማረኝ፣ ማረኝ እያለ ጮኸ። ዝንቱ ነዳይ ጸርሐ። ይህ ችግረኛ ሰው ምን አደረገ? ጮኸ፣ ተቸግሯል፣ አይኑ ብርሃን ተይዟል። እየሰማችሁ አላችሁ? በደዌ ዳኛ የተያዘ፣ በአልጋ ቁራኛ የተያዘ፣ እየሄድን ደግሞ ያለን መስለን ደግሞ አሁን አንዳንድ ኮምፒውተር፣ አንዳንድ ስልክ ቆንጆ ይመስልና ሃርድዌሩ ያምርና ሶፍትዌሩ ግን የማይሰራ አለ አይደል? ቆንጆ ኮምፒውተር በቃ ሲያምር እንደው በቃ ሲከፈት ግን አይሰራም። አንዳንድም ሰው እንደዛ ነው። ሃርድዌራችን ያምርና ሶፍትዌራችን ብዙ የተበላሸብን ሰዎች አለ። ከላይ ስንታይ መቼም አቤት ቡሽ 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 ብለን አቤት እንዴ ደግሞ እሷ እሱ ደግሞ ችግረኛ ነው እንዴ የምንላቸው ሰዎች አሉ አይደለ? ሰዎች ችግራችንን የማያውቁልን፣ ውፍረቱ አለ፣ ትከሻው አለ፣ ግርማ ሞገሱ አለ። ነገር ግን money empty ነው አይደለ? ኪስ ባዶ ነው፣ ገንዘብ ባዶ ነው። ሰዎች ግን እንዴ እሱ እንዴት የለውም እንዴ፣ እሱ እንዴት አይሰጥም ይሏቸዋል። ችግራቸው የምታውቁት ማን ናቸው? እናንተና ፈጣሪ ነው የሚያውቀው። በህመማችንም እንደዛ ነው። የተለያየ ችግር አለ። ስንታይ ያለን እንመስላለን እንጂ ብዙ ችግር አለ። ያ በርጤሜዎስ ችግር እንዳለበት ያውቃል። ሰዎች ግማሹ የሚበሉ ናቸው፣ ግማሹ የሚጠጡ ናቸው። ሁሉም የየራሱ ጉዳይ አለው። የእሱ ጉዳይ ግን በጣም አሳሳቢና አንገብጋቢ ስለሆነ ለራሱ ድምፁን አሰምቶ ጮኸ። የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ አለ። በዚህ ሁከታ ውስጥ፣ በዚህ ጩኸት ውስጥ፣ በዚህ ግርግር ውስጥ ጌታችን ኢየሱስ ክርስቶስ ሰማው ይላል። ስሙ የተመሰገነ ይሁን። ሰማውና ማረው፣ ፈወሰው ይላል። እግዚአብሔርን ሰማያት አይከለክሉትም፣ ደመናት አይገድቡትም። ከዚህ እስከ ላይኛው ሰማይ ድረስ ብዙ ርቀት አለ አይደለም? Physically ካየን፣ ነገር ግን እግዚአብሔርን እኛን ለመስማት እንደውም የእግዚአብሔር ጆሮዎቹ ወደ ኃጥአን አፍ ነው፣ ወደ ልመናቸውም ነው ነው የሚለው። እግዚአብሔር በሁሉ ቦታ አለ። እግዚአብሔር የሌለበት ቦታ አለ እንዴ? የለም። እዚህ መካከል እግዚአብሔር አለ። ቤታችን አለ፣ ና ካልነው ይመጣል። እግዚአብሔር ኑር ያለበት ቦታ ሁሉ ይኖራል። እግዚአብሔር እንግዲህ ሁሌ እንደምንማረው እኮ ነው። አህያዋ በዛ በሆሳዕና የተመረጠችው አህያ አባራ አትይዝም ነው ያልነው አይደለ? ሮጣ አታመልጥም። እግዚአብሔርም አባሮ አይይዝም፣ ሮጦ አያመልጥም። አባሮ አይይዝም ማለት የማይፈልጉትን ሰዎች በግድ አምልኩኝ ይላል እንዴ? አይ ይላል። እንደዛ ከሆነ እኮ ስንት ልክ የሚገቡ ሰዎች ነበሩ አለም እዚህ ሀገር ላይ። አንዳንድ ጊዜ ስትከራከሩ እርር የሚያደርጓቸው ሰዎች አሉ አይደለ? ቆይ ታገኛለህ፣ ይቀስፍሃል ትሉታላችሁ አይደለ? ቆይ ታገኛታለህ። በጣም በእግዚአብሔር ስለምንቀና እግዚአብሔርን የሚያጣጥሉብን፣ ቅዱሳን የሚያጣጥሉብን፣ እመቤታችንን የሚያጣጥሉብን ስታገኙ ትናደዳላችሁ አይደል? ምነው እንደው አሁን እግዚአብሔር ውርድ አድርጎ እንደው እንደ አክርማ ስንጥቅ ባደረገው ነው የምትሉት አይደል? እግዚአብሔር ግን ቸር ነው፣ እንደኛ አይደለም። የሚያደርግበት ጊዜ አለው።
አብረው እስከ መከሩ ድረስ ምን ይበሉ ነው የተባለው? ይብቀሉ። ምክንያቱም እነሱ ይነቀላሉ ሲባል፣ እንክርዳዱ ይነቅላሉ ሲባል በጎውም ነገር ፍሬውም አብሮ ምን ይላል? ይነቀላል። ስለዚህ አብሮ እስከ መከሩ ምን ይበሉ? ይብቀሉ፣ ይደጉ። ያንን የሚያደርግበት ጊዜ አለው። ግን እግዚአብሔር እዛም አያደርሰን፣ በንስሐ ይመልሰን። በውጭም ያሉትን በንስሐ ይመልሳቸው እና በአምልኮተ እግዚአብሔር የማይሄዱ ሰዎች ብዙ ናቸው በዓለም ላይ። እግዚአብሔር አባሮ የሚይዝ ቢሆን ኖሮ እነዚህ ሰዎች እያሳደደ ይዛቸዋል። በእርግጥ እግዚአብሔር አሁን አንዳንድ ሰዎች ከቅንነት ማለት ነው፣ ከቅንነት ክፉ የሚሰሩ ሰዎች አሉ። ለምሳሌ ቅዱስ ጳውሎስን ብታዩ ክርስቲያኖችን ያሳድድ የነበረው በቅንነት በቅንነት እንዴት ክርስቶስ ይወለዳል፣ እንዴት እግዚአብሔር ይወለዳል ብሎ ክርስቶስ ተወልዷል ሲሉት ክርስቲያኖችን ሁሉ እያሳደደ ይገል ነበር። ቅናቱ ልክ እንደ ሌሎቹ አይሁድ ለራሳቸው ሌሎቹ ከነሱ በላይ ስለመጣባቸው ነው አለ፣ ቀንተው ነው፣ ተመቅኝተው ነው። እሱ ግን በቅናት እግዚአብሔር እንዴት ይወርዳል፣ እንዴት ይወለዳል? እንደዚህ አይነቱን ትንሽ ጠለፍ እያደረገ ኮርኮም እያደረገ ይመልሳል። ገስጾ ገሰጸኒ፣ እግዚአብሔር መገሰጽን ገሰጸኝ፣ ወለሞትሰ ባሕቱ ይመጠወኒ ይላል ደግሞ ቅዱስ ዳዊት። ነገር ግን ቢገስጸኝም እስከ ሞት ድረስ ግን አላደረሰኝም። እኛም መካከልም በክርስቲያኖች መካከልም እንደዚሁ ነገር አለ። አንዳንድ ጊዜ ከመስመር ወጣ ስንል፣ wrong exit ኡ ስንወጣ እግዚአብሔር መለስ ያደርገናል አለ። ትንሽ ኮርኮም፣ አቤት እኛን የተያዙ ቀን፣ እኛን እኮ የተያዝን ቀን ማየት እኮ ነው አለ። ትንሽ የተያዝን ቀን እንደው ስሙን እንኳን ስንጠራ እኮ ሲያምር ገብርኤልዬ እኮ ነው የምንለው አይደለም? ማርያምዬ ነው የምንለው የተያዝን ቀን መቼም። ያን ጊዜ ምን ማለት ነው? ተመለስ፣ ተስተካከል። ይህን ጊዜ ማወቅ ጥሩ። ልብ ያለው ሰው እግዚአብሔር ሆይ አስቀይሜሃለሁ፣ ከመንገድ ወጥቻለሁ፣ ስለዚህ እየገሰጽከኝ ነው እንላለን ማለት ነው። እና እግዚአብሔር የሚገስጽበት መንገድ አለው። ነገር ግን ሁሉን እየሄደ እያሳደደ አላውያኑን፣ አረማውያኑን፣ አህዛቡን፣ እስላሙን እየሄደ እያሳደደ ኑ አምልኩኝ አይልም። የዲሞክራሲ አምላክ ነው። ጥሩ አእምሮ ሰጥቶናል። ክፉና በጎን የምንለይበት፣ ሕገ እግዚአብሔርን የምንረዳበት፣ እንኳን መጻሕፍት አንብበን መምህራን አስተምረውን ፍጥረታትን አይተን እግዚአብሔር የፈጠረው ፍጥረት አይተን የእግዚአብሔርን መኖር እንድናውቅ የሚያደርገውን አእምሮን ሰጥቶናል። ስለዚህ በዚህ አእምሯችን፣ በዚህ እግዚአብሔር በሰጠን አእምሯችን ተመላልሰን እንድናውቀው እንጂ በጉልበት እግዚአብሔር ከኛ ጋር አይገዳደርም፣ አይገዳደርም። በጉልበት ኑ አምልኩኝ አይ፣ ይሄ አንዱ ነው። እንዲሁም ደግሞ ለሚፈልጉት ሰዎች ደግሞ ቅረቡ ኀቤሁ ነው አይደል የተባለው? ቅረቡ ተባለ አይደል? ለሚቀርቡት ሰዎች፣ ለሚፈልጉት ሰዎች ደግሞ እግዚአብሔር ምን አይልም? አይታጣም፣ አለው ነው የሚለው። እጁን ዘርግቶ ነው የሚቀበለው። ይህንን እኮ በየህይወታችን ውስጥ እኮ መፈተሽ እንችላለን። መቼም ስለ እግዚአብሔር ቸርነት ከኛ በላይ ማን ምስክር አለ? ራሳችን፣ የየራሳችን ህይወት አይደል? እንደውም ራሱ ምንድን ነው ያለው ባለቤቱ? ፈትኑኝ እኮ ነው ያለው። ፈትኑኝ፣ እናንተ ቀርባችሁ፣ እናንተ መጥታችሁ፣ እናንተ በእውነት ለምናችሁ። እንደውም በኪዳን ላይ እንደሚለው ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይሰምዐነ፣ ዘእምፈቃዱ ይሰምዐነ እለ እንበለ ኑፋቄ ንጼውዖ። ባለመጠራጠር ሆነን የምንለምነው የምንጮኸውን ሁሉ ምን ያደርጋል እግዚአብሔር? ይሰማል፣ ይሰማል። ስለዚህ ያለመጠራጠር እኛ ማድረግ። አሁን ችግሩ ምን መሰላችሁ? ችግሩ ያለው እኛ ጋር ነው። እኛ ያለመጠራጠር ጩህ ስንባል እየተጠራጠረን እንጮኻለን። እንደ ጴጥሮስ ልምጣ አለው አይደለም? ባህር ላይ ጌታ ሲራመድ አየውና ምን አለው? ጌታ ሆይ ብትወድስ ወደ አንተ ምን ልበል አለው? ልምጣ አለው። ና አለው። በቃ ልምጣ ብሎ ጮኸ አይደል? ልምጣ ሲለው እጁን ዘርግቶ ና እንደኔ ተራመድ አለው። አሁን ሲራመድ መስመጥ ጀመረ። የማን ችግር ነው? ተናገሩ እንጂ የማን ችግር ነው? ምክንያቱም የሚራመደው ምን እያለ ነው የተራመደው? እሰምጥ ይሆን፣ እሰምጥ ይሆን፣ እወድቅ ይሆን እያለ ነው። አሁን ጌታ ግን ልምጣ አለው። ምን አለው? ልምጣ ስንለው ኑ ይለናል። ስሙ የተመሰገነ ይሁን። እሱ ጋር ችግር የለም አለ። ስለዚህ ችግሩ ማን ጋር ነው?
እኛ አጯጯሁን አለማወቅ፣ ጥሪውን አለማወቅ። እዛ በርጤሜዎስ ሲጮህ ሲጠራው አድነኝ ሲለው በእምነት ነው። እዛ ውካታ ውስጥ እዛ ግርግር ውስጥ እግዚአብሔር መስማት ይችላል ብሎ ነው። አየህ፣ የእሱ ድምፅ ከ5,000 ሰው ድምፅ ጋር ሲወዳደር እዚህ ግባ የሚባል እኮ አይደለም። ተመልከቱ፣ በ5,000 መካከል ጌታ ሆይ ማረኝ የሚለው እኮ ድምፅ ምን ያህል ነው? ነገር ግን እግዚአብሔር ይሰማል ብሎ ነው። አያችሁ፣ እግዚአብሔር ያዳምጣል። እግዚአብሔር ከዚህ ውካታ ሁሉ በላይ ነው። እግዚአብሔር ከዚህ ጩኸት ሁሉ በላይ ነው። የእኔ ምስኪኑን ጩኸት ይሰማል ብሎ ነው ያደረገው። እግዚአብሔርም ሰማው፣ ማረው። እኛንም ጩኸታችንን ይስማል። ግን ስንጮህ ያለምን እንጮህ? ያለመጠራጠር እንበለ ኑፋቄ ንጼውዖ፣ ያለመጠራጠር እንጮህ። እንደዛ ከሆነ ይሰማናል፣ እግዚአብሔር ይሰማናል። እና ቅዱስ ዳዊት የራሱንም የሌሎቹንም ቅዱሳን የመጻኢውንም የኃላፊውንም ማስረጃ እየሰጠ ሰዎች በአግባቡ ጥሪያችንን ልመናችንን ከእግዚአብሔር ጋር እንድናደርግ ይመክረናል። እኛ ደግሞ ይህንን ምክር የምንሰማበትን ልቡናውን እግዚአብሔር ያድለን። ብዙ ጊዜ እንጮኻለን፣ ብዙ ጊዜ እንለምናለን። እኔ በእውነት ነው የምነግራችሁ፣ እንደው በዚህ ዓመት እንኳን በአንድ ዓመት ውስጥ እንኳን አሁን የዛሬ ዓመት የምናስተምረው ትምህርትና ዘንድሮ እኮ አንድ አይደለም ነው እንዴ? እስኪ እንዴ ተናገሩ እንጂ። አሁን የዛሬ ዓመት የምናስተምረው ትምህርትና ዘንድሮ የምናስተምረው እኮ አንድ አይነት አይደለም አይደል? ነው እንዴ? አሁን የዛሬ ዓመት በሀገራችን በቃ ሰው ይጋደላል አይደል? ጦር የያዙ ሰዎች የሰውን ደም ያፈሳሉ አይደል? ደም የጠማቸው ሰዎች በአንድ ቀን 50 ነፍስ ያጠፉ ነበር። ስለዚህ እዚህ መጥተን ዋ እንላለን። ሱባኤ ገብተናል እኮ አይደል እንዴ? ጮኸናል። እውነት የኢትዮጵያ አምላክ እግዚአብሔር ሆይ አለ ሆይ ብለናል። አላለም እንዴ? እውነት ኢትዮጵያ ያቺ ሀገር እግዚአብሔር የምንላት ኢትዮጵያ፣ ርስት ናት የምትባሏ ኢትዮጵያ፣ ድንግል ማርያም የቃል ኪዳን ሀገርሽ ከሆነ እንዴት የሁሉ ደም ይፈሳል እንል ነበር አይደል? ጮኸን አለቀስን። እግዚአብሔር ሰማን አልሰማንም? እንዴ ኧረ ጉድ ነው። ሰምቶናል አልሰማንም? እግዚአብሔር ስሙ የተመሰገነ ይሁን በእውነት። አሁን ስለዚህ ማስተካከል ያለብን የራሳችንን አጯጯህ ብቻ ነው። እግዚአብሔር አለ። የትናንትናው እግዚአብሔር አለ። ለአብርሃም የሰማው እግዚአብሔር ዛሬ፣ ይስሐቅን የሰማ እግዚአብሔር ዛሬ፣ ያዕቆብን የሰማ እግዚአብሔር፣ ሙሴን የሰማ እግዚአብሔር ዛሬ ምን አለ? ነቢያትን የሰማ እግዚአብሔር፣ ሐዋርያትን ያደመጠ እግዚአብሔር፣ ሰማዕታቱን የሰማ እግዚአብሔር ዛሬም አለ። ችግሩ ግን እኛ እንደነ አብርሃም መሆን አልቻልንም። እኛ እንደነ ሙሴ መሆን አልቻልንም። አፋችን ሌላ ነው፣ ልባችን ሌላ ነው። እግራችን ቤተክርስቲያን ነው፣ ልባችን ያለው ሌላ ነው። አሁን እንኳን እያስተማርኩ ስንቱ ሰው አሁን ሄደ በየሰፈሩ የሚሄድ ሰው እኮ አለ፣ በየመንደሩ ስለ ባቄላ ሲወራ ባቄላ ትዝ የሚለው፣ ስለ ኑሮ ሲወራ credit card ኡ እንደው ከፈልኩኝ አልከፈልኩኝ ይላል። እዚህ ቁጭ ብሎ እዚህ እንኳን ሆነን እኮ አካላችን ተቀምጦ ልባችን ስንት ቦታ ይራወጣል። ይሄ ነው ያልተስተካከለው። አሁን ጸሎቱንስ እንዴት እንጸልይ? እኔ አሁን ችግር አለብኝ ስጸልይ በስመ አብ ወወልድ ወመንፈስ ቅዱስ ውዳሴ ለእግዝእትነ ማርያም ድንግል በጣም ጨርሼዋለሁ። እኔ ግን የለውም። እንደዛ ነው አይደለም የሚያስቸግረን? አዎ ያልቃል። ለዓለመ ዓለም ነው ወይ መቼ ነው የደገምኩት? እንደገና እንመልሰዋለን። አንዳንድ ጊዜ እንደው መጽሐፍ እስኪ ደግሞ ይዘን ይሻል እንላለን። ደግሞ የለም ልብ የለም ይመስለናል። ግን እኛ እየጮህን እግዚአብሔር አልሰማ ያለ አልቅሰን እግዚአብሔር ያላዳምጥ ያለን ይመስለናል። አልተገናኘም፣ አልተገናኘም። እዚህም አሁን እኔ አያለሁ ቤተክርስቲያን አሁን ወንጌል ላይ ወንጌል ሲነበብ ብቅ ብለን እናያለን። የሚያዳምጥ የለም። እውነቴን ነው የምነግራችሁ፣ የሚያዳምጥ የለም። ሁላችን አሁን የትኛው ነው ምዕራፉ ብላችሁ አንድም ሰው አይናገርም ማለት ይሄ እኮ ያለማዳመጥ ውጤት ማለት ግን ሁሌ እናገራለሁ። እኔ አሁን ሁሌ እጠይቃለሁ። መዝሙሩ ምን ላይ ነው? ወንጌሉ ምን ላይ ነው? አንታረም። ነገ ሳምንትም እንዲሁ ነው። እስኪ እንደው እንሻሻል እስኪ እባካችሁ እስኪ እንለውጥ። ለዚህ እኮ ነው በቃ ምናችን ሀቅላችን ራሱ ያስታውቃል፣ ፊታችን ራሱ በቃ መንፈሳዊነት ማለት እኮ የውስጣችን መንፈስና እግዚአብሔራዊው መንፈስ ሲገናኝ እኮ ነው። Connect ማድረግ አለበት፣ መገናኘት አለበት፣ መመሰጥ አለብን። መመሰጥ ተመስጦ የሚመጣው ደግሞ ከማዳመጥ ነው የሚጀምረው፣ ከመስማት አይደለም። ይሄማ ይሰማል። ከማዳመጥ ውሳጣዊው እዝነ ልቡና መከፈት አለበት። በቃ እዚህ ጋር ስንል ይመስላል፣ ግን ውሸት ነው። በእውነት ውሸት ነው። ግድ የላችሁ፣ ራሳችንን እንመርምር፣ እናዳምጠው። እያንዳንዱ ቅዳሴው እኮ ስብከት ነው። የኢትዮጵያ ቤተ ክርስቲያን ምዕመናን ቅዳሴውን ቢያዳምጡ ኖሮ ስብከት አያስፈልግም፣ አያስፈልግም። አሁን ቅድም ቅዳሴ እዚህ ላይ አሜን አሜን ብለን በኩሉ ከመባሉ በፊት የተነበበውን ብቻ ብናዳምጠው፣ ዛሬ የተቀደሰ እሷን ብናዳምጥ አይታችሁታል። ተነቧል፣ ካህኑ አንብበውታል፣ እዚህ ላይ display ተደርጓል። ነገር ግን ማንም ሰው ያዳምጠው። አንዳንዴ ደግሞ ያሳዝናል። እኔ አሁን እንደ ካህን አዝናለሁ በምዕመናን። ለፍተን ጠዋት መተን እንቅልፋችን ላይ ተነስተን ልጆቻችንን አሰቃይተን ቀስቅሰን መተን ግን አካላችን እንጂ ልባችን አልመጣም፣ መንፈሳችን አልመጣም። በእውነት እግዚአብሔር መንፈሳችንን ይሰብስብልን። እባካችሁ እንደው ስለ ቤተ ክርስቲያን አምላክ እባካችሁ እባካችሁ ይችን 2 ሰዓት የ2 ሰዓቷን ቅዳሴ ወንጌሉ ምንድን ነው? ጳውሎስ ምን ተነበበ? ሁለተኛው ዲያቆን ምን አነበበ? እስቲ በቃ ከዛ ውስጥ አንዲት ነገር ትገኛለች። መመሰጥ የሚመጣው፣ ተመስጦ የሚመጣው እንደዛ፣ እግዚአብሔርን የሚያዳምጠን እንደዚህ ሲሆን ጨዋታችን፣ ቅዳሴያችን፣ ማዕጠንታችን፣ ቁርባናችን ቅድመ እግዚአብሔር የሚደርሰው እንደዛ፣ ለልጆቻችሁ የምትጸልዩት ጸሎት የሚደርስላችሁ እንደዛ ሲሆን፣ አሁን በየቤቱ ትሰቃያላችሁ በልጅ ምክንያት አይደል? ትሰቃያላችሁ፣ ታዝናላችሁ። ልጆቹ የምትሏቸው ሌላ ነው፣ እኛም የሚሰሩት እኛ የምንለው ሌላ ነው፣ እነሱ የሚሰሩት ሌላ ነው። እንደውም ይመስለኛል የዚህ ሀገር የሀበሻ ልጆች የእኛን ተቃራኒ እየጠበቁ የእኛን ተቃራኒ የሚሰሩት እርር ድብን ነው የሚያደርጉ። አሁን ለእነዚህ ልጆች እስቲ እንዴት ብለን ነው የምንጸልይ? እቺ ሰዓት ናት እንግዲህ ጸሎታችንን የምናሰማበት እና እግዚአብሔር ይሰማል። የትናንቱ እግዚአብሔር ዛሬም አለ። እኛ ጯጯሃችንን ምን እናድርግ? ምዕመናን ጩኸታችን ምን እናድርግ? እናስተካክል። መንፈሳችንን እንሰብስበው፣ ልቦናችንን እንክተተው። ክትት ያለ ልቦና ላይ ሆነ የምንጸልየውን ጸሎት የምንለምነው ልመና እግዚአብሔር ይሰማናል። ቸሩ እግዚአብሔር ልመናችንን ጩኸታችንን ይሰማን ዘንድ ቅዱስ ፈቃዱ ይሆንልን።